بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፈስአሉ ፕሮግራም ተከታታዮቻችን፣ እነሆ ክፍል 3 ፕሮግራማችን አሁን ጀመረ። ባለፉት ፕሮግራሞቻችን በሁለቱ የፕሮግራሞቻችን በሁለት ክፍሎች የነበረው ፕሮግራማችን የተለያዩ ረመዳን ነክ የሆኑ ጉዳዮችን አንስተን ከሼኻችን ጋር የተለያዩ ትንታኔዎችን ሰጥተውናል። ኢንሻአላህ የዛሬውን ደግሞ ክፍል 3 ፕሮግራማችንን ደግሞ አሁን እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል። ሰላም አለይኩም ሼክ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ ሼክ?
ሰላም ነው።
ረመዳን እንዴት ነው?
አልሐምዱሊላህ፣ ረመዳን በጣም ደስ የሚል ነው። አልሐምዱሊላህ።
ማሻአላህ። ባለፈው ረመዳንን እያነሳን የተለያዩ ጥያቄዎችን እያቀረብንላችሁ በጣም ደስ የሚል ትንታኔ እየሰጣችሁን ነበረ ሼክ፣ ባረከላሁ ፊኩም።
ጀዛኩሙላሁ ኸይራን።
እንደው እንትን ከመጀመራችን በፊት እንደው ረመዳን እንደምታውቁት ጎረቤትን ከጎረቤት ያገናኛል፣ ህዝብን ከህዝብ፣ ሙስሊምን ከሙስሊም ያገናኛል እና እንዴት ነው አሁን፣ እንዴት እናንተ ቤት እንዴት እያሳለፋችሁት ነው የምትገኙት ረመዳን?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወልዓቂበቱ ሊልሙተቂን፣ ወላ ዑድዋነ ኢላ ዐላ ዛሊሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ወዐላ አሊሂ ወሰሕቢሂ ወመን ኢህተዳ ቢሀዲሂ ኢላ የውሚዲን፣ ወበዕድ። አዩሀል ሙሻሂዱነ ልኪራም ወልሙሻሂዳት፣ አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ያው እንግዲህ እንደተባለው ረመዷን እንደ እስላምም እንደ ሀገራችንም አንዱ ከአንዱ፣ ጎረቤት ከጎረቤት፣ ዘመድ ከዘመድ እየተጠያየቀ ያለው ለሌለው እየረዳ አብሮ እያፈጠረ ነበርና አሁን ካለው ወቅታዊ ሁኔታ ያን እየፈቀደ አይደለምና ረመዷን አጿጿምን ወደ ትልልቆቹ ስንሄድ የረመዷን ባህሪያቸው ይኸው ነው። ከሰው ጋር መገናኘት፣ ባለፈው እንዳልነው የተለያየ ማዕሲያዎችን ላለመከሰብ በየመሻይኹ ቦታ ላይ ኸልዋ ተሰርቶ ለብቻ ቀን በተለይ ከኢፍጧር በፊት በኢሻራ ካልሆነ በስተቀር በንግግር አንዱ አንዱን ማዘዝ አንዳንዱን መከልከል አይችልም ነበርና የዛን የሚያስታውስ ነገር ነው። ያው በጥሩ ነገር አለመሆኑ ነው እንትን የሚለውና ግን እንደተባለው የኛም ያው ከሌላው የተለየ አይደለም፣ መገናኘቱም አይኖርም። አላኩል ያህል ለረመዷን ስራ ብቻ አመች ነው ለሚሰራበት ሰው፣ ለሚጠቀምበት ሰው፣ ብዙ ቁርአን ለመቅራት፣ አስካሮችን ለመዝከር፣ ብዙ ለመወጠል አመች ነው። ለረመዷን አላኩል ያህል ይገጥማል።
የአሁኑ ጥቅም አለው ማለት ነው። ትንሽ ከረመዳን
ስራ ከረመዷን አንጻር ሲታይ በይህ መልክ በበሽታ መሆኑ ሰውን በመርዳት አለመገናኘቱ ያሳዝናል። አሕዋሉ ግን ይሄ አላህ ጤና አድርጎት ሁሉም በሰላም እየተገናኘ ረመዷን መጾም ግን በይህ አይነት መልክ የሆነው የአሪፎቹን ጾም ያስመስላል። ከዛ የቀረው ምንድነው? ይሄ ሶላተል ጀማዓው ለኸይር ነገር ለዒልም መገናኘት መቅረቱ እንጂ ከሌላ ከሌላ በኩል መታቀቡ ከሌላ ነገር ሰው ችግር እንዳይፈጥር በዲኑ ላይ ያለው ሁኔታ ነው ያስብላል።
መልካም፣ ይህንን ያህል ካልን ወደ ቀጣዩ ፕሮግራም ወደ ቀጣዩ ጥያቄዎቻችን እንለፍ። እሺ ማሻአላህ ሼኻችን ይህን ያህል ከነገሩን ወደ ቀጣዩ ጥያቄ እንለፍ። ሼክ፣ እንደው አሁን ረመዳን በጣም ከሚዘወተሩና እንደ አንድ አካል ተደርገው ከሚወሰዱ ጉዳዮች ዒባዳዎች ውስጥ አንደኛው ተራዊሕ ነው እንደሚታወቀው። እና እስኪ ዛሬ አንድ ጥያቄ ላንሳ። ረመዳን ተራዊሕ ይሰገዳልና ቀደም ብሎ በጣም ለበርካታ ዓመታት ለሺህ ዓመታትም ቢሆን ከሰሓቦቹ ጀምሮ ከረሱል ዓለይሂ ሰላቱ ወሰላም ጀምሮ የመጣ የሚታወቅ አለ። አሁንም ድረስ መካ፣ መዲና፣ በተለይ መካ 23 ረክዓ ነው የሚሰገደው። ነገር ግን ከቅርብ ጊዜ ጀምሮ ረመዳን የረመዳን ተራዊሕ የተራዊሕ ሶላት የሚባለው ከ11 በላይ መስገድ አይቻልም ብለው እስከ መደምደም የሚደርሱ ሰዎች አሉ። በኪታባቸው ኪታብ ብለው ጽፈው በዛ ላይ የሚናገሩ ሰዎች አሉና ከዛ ውጭ መሄድ ለራሱ ሐራም ነው እስከ ማለት ደረጃ የደረሱ አሉና እንደው ከዚህ ተነስተን እንደው ኪታቦች ምን ይላሉ፣ ሐዲሶች ምን ይላሉ የሚለውን እስኪ ብትነግሩን።
ቢስሚላህ፣ ወደ መልሱ ከመግባታችን በፊት እንግዲህ ያው የተጀመረ ነገር ያልቃል እንደተባለው ረመዷን የመጀመሪያውን 10 ወሉ ረሕመት ያሉበትን ጨርሰን አሁን ወደ መግፊራው መካከለኛው ላይ ደርሰናል። ያው ያልቃል 10 ሆነ እንዲሁ እያለ ይሄዳልና ይሄ ማለት እንግዲህ ሁላችንም እንደምናስበው አንድ አባባል አለ፣ የሱሩ ልመርአ ማ ዘሀበ ለያሊ ወካነ ዘሃቡሁነ ለሁ ዘሀባ ይባላል። ቀኖች ለይሎች ሲሄዱ የሰው ልጅ በቀኖቹ ማለቅ ይደሰታል። ግን የቀኖቹ ማለቅ ማለት የእሱ ሀያት እያለቀ ነው ብለዋል። አሁን ረመዷን 10 ስንጨርስ እያንዳንዳችን ከእድሜያችን 10 ቀን እንዲህ ወሩንም ስንጨርሰው ወር ሰከንዱም ደቂቃውም በጨመረ ቁጥር የሰው ልጅ ሀያቱ እየተጠነጠነ እያጠረ ወደ ሞት እየቀረበ ነው የሚሄደውና ምን ሰራንበት አልሰራንበት ብለን ራሳችንን መጠየቅ ያስፈልጋል የሚል ነገር አለ። ዑለማዎቹ ደግሞ ያስቀመጡት ነገር አለ። ምልክት አንድ ሰው አወሉሁ ረሕማ እንደተባለው ረመዷን የመጀመሪያ አስሮቹን ረሕመቱን የማግኘቱ ምልክት ሁለተኛው 10 መግፊራው ላይ ይጠነክራል። መግፊራውን ለማግኘቱ ደግሞ ወአኺርሁነ ኢትቁ ሚነ ናር የተባለው ደግሞ አሽራ ለአኺሩ 10ሩ ደግሞ ከጀሃነም ነፃ የሚባልበት ላይ ሂማው አይደክም እየጨመረ ይሄዳል ይባላል። ረመዷን ቀቡል የመሆኑ ምልክት ደግሞ ከረመዷን በኋላ ከኢባዳ ከረመዷን በኋላ ከኸይር ስራ ላይ አይርቅም ብለዋልና ራሳችንንም መፈተሽ ያስፈልጋል ብዬ አስባለሁኝ። እንግዲህ አንተም ስታቀርበው ነበር የዑለማዎች ማህደር ነው ወይስ የሚል እንትን ላይ
የደጋጎች ማህደር የዑለሞች
የዑለማዎች የትልልቆች አባባል እንደተባለው ኢማሙ ሻፊዒ የሰው ልጆች ህይወቱ ለሞተ ያለቅሳሉ፣ ቀልቡ ለሞተበት እንዴት አያለቅሱም አሉ የሚባለው የቀልብ መሞት ምንድን ነው የሚለውን ነገርም ጥሩ አይቶ ይሄ ረመዷን ደግሞ የቀልብ መድኃኒትም ስለሆነ የቀልብ መሞት ማለት ምንድን ነው? ለኢባዳ አንድ ሰው ነሻጧ የማይኖረው ሲሆን ሩሒቱ ስትቀዘቅዝ ነሻጧው ሲነሳ ጀሰዱ ልክ እንደ ቀብር ነው የሚሆነው እና ይከብደዋል ይባላል። እና ይሄ የቀልብ መሞት ማለት ለኸይር ነገር ለሁሉም ለዚክሩ ሊሆን ይችላል፣ ለቁርአኑ ሊሆን ይችላል፣ ለሶላቱ ሊሆን ይችላል። የሚቀዛቀዝ ከሆነ ይሄ የቀልብ በሽታ አለበት ማለት ነው። እና ለቀልብ በሽታ ደግሞ ዑለማዎቹ መድኃኒትም አስቀምጠዋል። ኢብራሂም ኢብኑል ኸዋስ የሚባሉ ትልቁ ዓሊም ተቅዩ ደዋኡል ቀልቢ ኸምሰቱን የሚሉት አላቸው። አምስት ነገሮች ለቀልብ መድኃኒት ናቸው። ቅድም እንዳልነው ቀልብ ታመመ ማለት ለኢባዳ ኢማሙ ቡሲሪም እንዳሉት إذا حلت الهداية قلبا نشطت للعبادة الأعضاء ይላሉ። ቀልብ ላይ ሂዳያው ጥሩ ያረፈለት ጊዜ ሁሉም አካላቱ ምላስ ለመዝከር፣ እጅ ለመስጠት፣ እግር ወደ ጥሩ ቦታ ለመሄድ፣ ጆሮ ኸይር ነገር ለመስማት ይንቀሳቀሳሉ ይላሉና እነዚህ ደግሞ አምስቱም መድኃኒቶች ይህ ረመዷን ላይ ይገኛሉና አንድ ሰው እስቲ ተሽሎኛል አልተሻለኝም፣ አንደኛ መታመሙንም ራሱ ሊያውቀው ይገባል። ራሱን የሚያውቀው መቼም ከራሱ በላይ ማንም የለም ራሱ ነውና፣ ሁለተኛ እነዚህ መድኃኒቶች ብለዋልና አንደኛው ያሉት ምንድን ነው? قراءة القرآن الكريم بالتدبر፣ ቁርአንን በተደቡር ሳይፈጥን እያገናዘበ ይህን የአላህን መልእክት። ተደቡር ማለት ምንድን ነው? ዑለማዎቹ እንዲያስቀመጡት ተፍሲሩን የሚያውቅ ከሆነ ስለ ተፍሲሩ እያገናዘበ፣ የማያውቀው ከሆነ እንኳ ልክ እንደሚያውቀው መቼም ስለ ጀነት እያወራ መሆኑ፣ ስለ ጀሃነም እያወራ መሆኑ፣ ስለ ቀብር እያወራ፣ ስለ ሲራጥ ይገባዋልና እዛ ላይ የሚያስደስተው ላይ ልክ ደስታ እያሳየ የሚያስጨንቀው ላይ ደግሞ እየተጨነቀ። አንድ ሰው እኮ ከሩቅ ዘመዱ ወይም ወዳጁ አንድ ደብዳቤ ቢደርሰው ሲያነብ ድምፁ ባይሰማም ለሚያይ ሰውዬ እኮ ያውቃል። ጥሩ ነገር ሲያነብ ፈገግ ሲል ደግሞ የሆነ ነገር ሲል ምን ሰማህ ምናምን ብሎ ሌላው ይደነግጣል እንኳ ባይነግርም ማለት ነው። ስለዚህ በዛ አይነት መልክ ሆኖ ቁርአን መቅራት መድኃኒት ነው ብለዋል። ሁለተኛው ኸላኡል በጥን ያሉት ነገር አለ፣ ሆድ አለማብዛት። ይሄ ደግሞ ረመዷን ለዚህም ለመድኃኒቱ ምቹ ነው። ያው መቼም በረመዷን ሆድ ማብዛትም ስለሌለ ማለት ነው። ሶስተኛው ቅያሙል ለይል ነው ያሉት አሁን ካልከው ጋራ የቀልብ መድኃኒት ከተባለው የሌሊት ሶላት ነው። ተራዊሑ እዚሁ መካከል ይገባል። አራተኛ መድኃኒት ያሉት ምንድን ነው? والتضرع في وقت السحر ብለዋል። آخر الليل ላይ ነው። ይህም አሁን እየተነሳንበት ነው፣ ወቅተ ሰሐር ላይ። አምስተኛውና የመጨረሻው ያሉት ምንድን ነው?
ومجالسة الصالحين አላህን ከሚፈሩት ሰዎች ከተቅዮቹ ጋር መቀማመጥ የቀልብ መድኃኒት ነው ብለዋልና ይህንንም መድኃኒት ሰርቷል አልሰራም፣ መጀመሪያው በሽታው አለብኝ ጤነኛ ነኝ የሚለውን፣ ከዛም በሽታውም ካለ እስኪ በረመዷን ምን ያህል እኔ አገግሜያለሁ፣ ምን ያህል ተሽሎኛል፣ ከቁርአኑ ምን ያህል ተጠቅሜበታለሁ፣ ከተራዊሁ ምን ያህል ተጠቅሜበታለሁ፣ እንደዚሁ በሰሐር በማረገውም ዱዓ የሚለውን مجالسة الصالحين አላህ ከወፈቀው እንግዲህ እነዚህ ሷሊሕ የሚባሉት ናቸው የሚከብሩት። حق الخالق والمخلوق የፈጣሪንም የፍጡርንም መብት የማይጋፉ ናቸው ተብሏልና ከእነሱ ጋር በመቀማመጥ ቀልብን ማሻር ትልቅ ነገር ነውና ያው ረመዷኑ እንግዲህ እየሄደ ቢሆንም እየተጠቀምንበት አሁንም የቀሩትን አሁንም አልመሽ ማለት ረመዷን ላይ ነው ያለነው። ምንም የመጀመሪያው 10ሩም ቢያልቅ ይህንምና ይህንንም ማየት ያስፈልጋል ነው የምንለው። ወደ ዋናው ጥያቄ ስንመጣ ተራዊሕ እንግዲህ ስንት ነው የሚሰገደው የሚለውን ስናይ በጣም ዑለማዎቹ በሰፊው አስቀምጠውልናል። ዑለማኡል ኢስላም እንዲያሉት እንግዲህ لصلاة الليل عدد مخصوص ولا حد معين፣ እስከ ይህ ድረስ ብቻ ስገድ ተብሎ ድንበር የተቀመጠለት ነገር አይደለም ነው ያሉት። የሌሊት ሶላት የረመዷኑም ይሁን ከረመዷንም ውጭ ይሁን ድንበር ተቀምጦ ይህ ከደረስክ ከዚህ በኋላ አታልፍም የተባለ ነገር የለም። እንዲሁ ሰሙራ ኢብኑ ጁንዱብ የሚባሉት ዓሊም ሶሐባ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም የሌይልን ሶላት እንድንሰግድ አዘውናል። ما قل أو كثر ይብዛም ይነስም ልናበዛውም ልናሳንስም እንችላለን። ባይሆን ምናሉ ونجعل آخر ذلك وترا መጨረሻውን ባይሆን ማረጊያውን ዊትር ሶላት አርጉት ነው ያሉን እንጂ ልናበዛም ልናሳንስም ምንም ችግር የለውም ብለው ኢማሙ ጦበራኒ እና በዛር በዘገቡት ሀዲስ ተናግረዋል። ሌላ የሙስሊምም ሀዲስ አለ። ረሱል ዓለይሂ ሰላቱ ወሰላም الصلاة خير موضوع فمن شاء استقل ومن شاء استكثر ነው ያሉት ረሱል ዓለይሂ ሰላቱ። ለሰው ልጅ ከተቀመጠለት ትልቅ ኒዕማ፣ ትልቅ የሩህ ቀለብ፣ ትልቅ ዱንያ አኺራውን ለማስተካከያ ሶላት ነው። ሶላት ሌይል ያው ቅያም ማለት ነው። ነሻጧ ያለውና የመረቀነ فمن شاء استكثر አብዛ የፈለገውን ያህል ይስገድ። ومن شاء استقل ደግሞ ህመምተኛ ከሆነ እንዲሁ ስራ ላይ ውሎ የሚደክመው ከሆነ ደግሞ የአቅሙን ያህል ቀለል ማድረግም ይቻላል ሲሉ ረሱል ዓለይሂ ሰላቱ ወሰላም ነግረውናል። እንግዲህ ወደ ተራዊህ ስንመጣ በጀማዓ መስገዱም ሆነ አዴዱም ዑለማዎች እንዲያስቀመጡት ሁሉም ሰነድ ያለውና ሁሉም ነገር ተደራጅቶ የተቀመጠ እንጂ አዲስ የሚያደናግር ነገር የለም። አይሻ በሚያወሩት ሀዲስ ላይ ረሱል ዓለይሂ ሰላቱ ወሰላም አንድ ቀን ያው ይህንን የሚሰሩት በረመዷን ነው። መስጂድ ገቡና ሰዎችም ተከትለዋቸው ሰገዱ። በሚቀጥለውም ቀን እንዲሁ ረሱል ዓለይሂ ሰላቱ ወሰላም ገቡ። ገብተው ሲያሰገዱ ፈከፍሩ በጣም ከትናንቱ ከነበረው በዙ፣ ቁጥራቸው በዛ። እንደገና በሶስተኛው ቀን ደግሞ የበለጠ ተሰማምቶ ዛሬ ረሱል ጋር ዓለይሂ ሰላቱ ወሰላም ሰግደናል የሚለው ለሌላውም ስለሚያስተላልፍ በጣም ቁጥራቸው ጨመረና ረሱል ዓለይሂ ሰላቱ ወሰላም አሁንም መጥተው ያሰግዱናል ሲሉ ረሱል ዓለይሂ ሰላቱ ወሰላም ሳይመጡ ቀሩ። ጠዋት እንደገና ረሱል ዓለይሂ ሰላቱ ወሰላም ምን አሏቸው? ረአይቱ ሰኒዓኩም አሉ። እኔ እኮ ማታ ስራችሁን አይቻለሁ ማለት ተሰብስባችሁ እኔ መጥቼ እንዲያሰግዳችሁ ምን ያህል በጉጉት ላይ በስሜት ላይ እንደነበራችሁ አይቻለሁ። ፈለም የምነዕኒ ሚነል ኹሩጅ ኢለይኩም ኢላ አኒ ኸሺቱ አን ቱፍረض ዐለይኩም አሉ ረሱል። እኔ የቀረሁት በተከታታይ ለ3 ለ4 ቀን ለ5 ለ6 ቀን እንደዛ አድርጌ ባሰግዳችሁ የሌይልን ሶላት መስገድ በጀማዓ ግዴታ እንዳይሆንባችሁ። ይሄን ያሉት ለምንድን ነው? የዛን ሰዓት የወሕይ መውረጃ ጊዜ ስለነበረ ወሕይ ያንኑ ተከትሎ ፈርድ ሆኗል ከተባለ እንግዲህ ይኸው በሱናን በመስጂድ መስገድ ግዴታ ሊሆን ነበር። የረሱል ዓለይሂ ሰላቱ ወሰላም ረሕማ ደግሞ ይህ ላይ ነው። በተለይ አሁን እንደ ዘንድሮ አስቸጋሪ በሆነበት ሰዓት ላይ ፈርድ ቢሆን ኖሮ ፈርድን ትቶ መቅረት በጣም ይህም ሱናውም ቀልብ ቢሰምርም የበለጠ ደግሞ ተጠያቂነት ያለው ፈርዱም መተው በጣም ከባድ ነበር የሚሆነው አይደለም። ይሄ ፈርድ እንዳይሆንባችሁ ነው ብለዋል። ይህን ያደረጉት ረሱል ዓለይሂ ሰላቱ ወሰላም በረመዷን ወር ነው ያሰገዱት። ማንን ነው? ተራዊህ ነው። ይሄ ያሰገዱት ምንድነው? ስምንት ያው የረሱል ዓለይሂ ሰላቱ ወሰላም አይሻ እንዳሉት የምንጊዜውም ሶላት ሆኖ ብለዋል። ሶስት ዊትር ነው፣ ስምንት ሶላት ሌይል የሚሰግዱት ነው። ሌሎችም እንዲያወሩት ከአይሻ ይዘው ግልጽ የሆነ ሐዲስ አለ። ما كان يزيد في رمضان ولا في غيره على 11 ركعة ተቀምጧል። እንዲህ ይሄ በረመዷን እኛ ተራዊህ ብለን የምንሰግደው ብቻ ሳይሆን ረሱል ዓለይሂ ሰላቱ ወሰላም በረመዷንም ከረመዷንም ውጭ 11 ረካ ይሰግዱ ነበር። ይሄ የታወቀ ነው። ይሄ ይሰግዱ ነበር ማለት ግን ምን ማለት ነው? ከ11 በላይ ያለው ክልክል ነው ማለታቸው አይደለም። ረሱል ዓለይሂ ሰላቱ ወሰላም ግን ይህን 11 ረካ ረሱል ዓለይሂ ሰላቱ ወሰላም ሲሰግዱ ሌሎቹም ረሱሉን ተከትለው 11 ይሰግዱ የነበሩት ከሰለፉ ሷሊህም እንዴት ተሰማው ምንድን ነው የሚሉት? ኢሻ ሰግደው ተራዊህ እየሰገዱ ግን ሲመለሱ ሰሁር ለማሰር እንኳ ፈጀረ አልፈጀረብን እያሉ እዛው በጣም በተደቡር እንዳልነው እየቀሩ ረዣዥም ሱራን እየቀሩ እዛው የሚያነጉበት ነበርና ይህን ይሰግዳሉ። ግን የቅዲሙ ሐዲስ ዋናው ቀውሉ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ሶላት ለሰው ልጅ ትልቅ ጠቃሚ እስከሆነ ድረስ የፈለገ ያብዛ የፈለገ ያሳንስ ነው ያሉት። ይህን ስንል ዑለማዎቹስ ምን ይሰሩ ነበር ብለን ወደ ዑለማዊ ስራ እንመጣለን። እንግዲህ ትልቅ ዑለማዎች ረሱል ዓለይሂ ሰላቱ ወሰላም ካስቀመጡት ውጭ የማይወጡ ቀውለውን፣ ፊዕለውን፣ አሕዋለውን የሚከታተሉ ምን ያደረጉ ነበር ስንል ይህን ሰገዱ ማለት ረሱል ዓለይሂ ሰላቱ ወሰላም ከዚህ በላይ መስጀድ ክልክል ነው፣ ሐራም ነው፣ አይቻልም አሉ ማለት አይደለም። ስለዚህ እንደ ሸሪዓ ምን መጥቷል ብለን ስንል وصح أن الناس كانوا يصلون على عهد عمر وعثمان وعلي 20 ركعة። እንግዲህ በሰይድና ዑመርም ጊዜና በሰይድና ዑስማንም ዘመን በዓልይም ጊዜ ምን ይሰግዱ ነበር? 20 ረክዓ። ልክ እኛ እንደምንሰግደው 20ው ምን ይሆናል? ተራዊሕ ሶስት ዊትር 23 ይሰግዱ ነበር ማለት ነው። وهو رأي جمهور الفقهاء። ይሄ የማን አስተሳሰብና እነማን የያዙት መንገድ ነው? ትልልቆቹ ሊቃውንቶች من الحنفية والحنابلة وداود። እንግዲህ አሕናፎቹም ይኸው 20 ነው ያስቀመጡት፣ ሐንበልዮቹም 20 ብለው ነው ያስቀመጡት። እንዲያውም ኢማሙ ትርሚዚ ምናሉ? وأكثر أهل العلم على ما روي عن عمر ከዑመርም በተገኘው وعلي وغيرهما من أصحاب النبي صلى الله عليه وسلم ከሌሎችም ሶሃቦች ባገኙት ምን ይሰግዱ ነበር? 20 ركعة 20 ይሰግዱ ነበር አሉ። ኢማሙ ትርሚዚ ናቸው እንግዲህ ይህን የተናገሩት። وهو قول الثوري وابن المبارك والشافعي ትልልቆቹ አሊሞች ኢማሙ ሰውሪይም ይህን ይከተላሉ። አብዱላህ ብኑ ሙባረክ ይህን ይከተላሉ። ኢማሙ ሻፊዒ እንግዲህ በዓለም ያለን ስታይ إما الشافعي وإما الحنفي وإما المالكي وإما الحنبلي እነዚህ አራት ትልልቅ ዓሊሞች በመሰረቱት ከረሱል ዓለይሂ ሰላቱ ወሰላም ሐዲስና ተቁርአን ያለውን ትርጉም አውጣተው ሸሪዓን ሰው የሚከተለው እነዚህን ነው። እንግዲህ በዓለም ያለው ምንድን ነው የሚሰግደው ማለት ነው? 20 ነው የሚሰግደው። እዛው ላይ ጨምረው ምናሉ እንትና ኢማሙ ትርሚዚ وقال هكذا أدركت الناس بمكة يصلون 20 ركعة ይላሉ። ይሁ በመካ ያሉትን ሰዎች 20 ሲሰግዱ ነው ያገኘኋቸው አሉ። አሁን ሐንበልዮቹም 20 ነው ብለዋል። ሐንበልዮቹ 20 ነው፣ በሻፊዕዮቹም 20 ነው፣ በሻፊዕዮቹም በሐነፊዮቹም 20 ነው። በኢማሙ ማሊክሳ ምንድን ነው ያልን እንደሆነ እንዲያው ይጨምራል። وذهب مالك إلى أن عددها 36 ركعة على غير الوتر። ኢማሙ ማሊክሳ ከዊትር ሌላ 36 ረካ ይሰግዳሉ። 20ው አይደለም ማለት ነው፣ 36። ይህን 36ን የሰገዱበትን ኢማሙ ዙርቃኒ ኢብኑ ሒባን አስተላለፉ ብለው ምናሉ?
أن التراويح كانت أولا 11 ركعة፣ 11 ረክዓ ነበር መጀመሪያ የሚሰግዱት ማለት ነው። وكانوا يطيلون القراءة፣ በጣም ቂርአቱን እያስረዘሙ ስንት ይሰግዱ ነበረ? 11። فثقل عليهم فخففوا القراءة وزادوا في عدد الركعة فكانوا يصلون 20 ركعة። ቂርአቱን ቀነስ ታረጉና ልክ እንደ ሌሎቹ ማሊክዮቹም ምን መስገድ ጀመሩ? 20 ረክዓ መስገድ ጀመሩ። አሁንም 20ው ላይ ቂርአቱን ከፍፈውታል፣ ግን መካከለኛ ነበረ። ልክ እንደ መጀመሪያው እንኳ ባይሆን ማለት ነው።
በጣም ረዥም ሳይሆን
በጣም ረዥምም ሳይሆን መካከለኛ ነበረ። فثقل عليهم فخففوا القراءة وزادوا في عدد الركعة فكانوا يصلون 20 ركعة غير الشفع والوتر بقراءة متوسطة ثم خففوا القراءة وجعلوا الركعات 36 غير الشفع والوتر ومضى الأمر على ذلك። ከዛ ደግሞ አሁንም ቂርአቱን ቀነስ ታደረጉና ምን አደረጉት? 36። ይህም 36 የሚባለው ዊትሯ ራሷ አንዷ አለች፣ ሸፍዕ የምትባለው ደግሞ ሁለቶቹ አሉ። ከነዛ ውጭ አሁን ስንት ሰገዱ ማለት ነው? 36 ረካ በማሊክዮቹ። አሁን በሶስቱ መዝሀብ 20 ከዊትር ሌላ እስከ ዊትሩ 33። በኢማሙ ማሊክ ደግሞ ምን ያህል ሆነ ማለት ነው? 36 እስከ ዊትሩ 39 የሚደርስ ከሆነ 11 ብቻ ነው የሚል በጭራሽ የለም። ስለዚህ በጀማዓ መስገዳችንም ሆነ 20 ተራዊሕ ሶስት ዊትር ጨምረን መስገዳችን ሸሪዓተል ኢስላሚያ ያስቀመጠውና ከትልልቅ ዑለማዎች የተገኘ መሆኑ በግልጽ የተቀመጠ ነው ማለት ነው። አብዱራህማን ኢብኑ አብዲልቃሪ የሚባሉት ሶሓቢይ አንድ ያወሩት ሀዲስ አለ። يوما من الأيام خرجت مع عمر بن الخطاب ليلة في رمضان إلى المسجد። አንድ ጊዜና ዑመር ኢብኑ ኸጣብን ተከተልኳቸውና ወደ መስጂድ ወጣን አሉ። ስንወጣ فإذا الناس أوزاع متفرقون يصلي الرجل لنفسه ويصلي الرجل فيصلي بصلاته الرهط። ምን አዩ አሉ ዑመር ኢብኑ ኸጣብ እዛ ሲሄዱ ሰዎች ተበታትነው ይሰግዳሉ። አንድ ሰው ብቻውን ሆኖ የሚሰግድ አለ። አንደኛው ደግሞ እንዲሁ ለብቻው ሲሰግድ የተወሰኑ ሰዎች ደግሞ ተከትለውት ሶስት አራት እየሆኑ የሚሰግዱ አለ። ደግሞ አንዱ እንዲሁ ለብቻው። ይህንን በሚያዩ ጊዜና ዑመር ኢብኑ አልኸጣብ ምን አሉ? إني أرى لو جمعت هؤلاء على قارئ واحد لكان أمثل አሉ። እንደዚህ ተበታትነው በተበታተነ መልኩ ከሚሰግዱ አንድ መሪ በደንብ አድርጎ ቁርአንን የሚቀራ ሰው ባደርግላቸው እኮ كان أمثل ማለት كان أفضل በጣም የበለጠ ይሆናል፣ ጥሩ ነው አሉና ثم عزم በዚሁ ወሰኑና فجمعهم على أبي بن كعب፣ ኡበይ ብኑ ከዕብን በላንተ ከዛሬ ጀምረህ አሰግዳቸው፣ ሌሎቻችሁ እሱን ተከትለው ይስገዱ አሉና ዑመር ብኑ ልኸጧብ ይሄን ካረጉ በኋላ ثم خرجت معه في ليلة أخرى አጋጥሟቸዋል። አሁንም አብዱራህማን በሌላ ሰዓት እንዲሁ ዑመር ጋር እድሉ አጋጠመኝና መስጂድ ስንሄድ والناس يصلون بصلاة قارئهم፣ በዛ ባረጉላቸው ኢማም ሰዎች ተከታትለው ስክክ ብለው ሲሰግዱ ሲያዩ فقال عمر رضي الله عنه نعمت البدعة هذه፣ ምን አይነት ፈጠራ ይሄ በጀማዓ እንዲሰግዱ ማድረግ ምን የሚያስደስትና የሚያረካ ነው አሉ። ይሄ የዑመር ብን አልኸጧብ እንግዲህ كل بدعة ضلالة እያሉ ለሚፎክሩ ሰዎች ትልቅ ጭንቅላት የሚበትን ምንም ሊቋቋሙት የማይችሉት ትልቅ ሚሳኤል ነው የሆነባቸው በእነሱ ላይ። كل بدعة ضلالة እኮ ዑመር ብን አልኸጧብ نعمت البدعة هذه እኮ ነው ያሉት። ይሄ ለፍዙን ነው ምን ለማለት ቢፈራገጡም ተወደቁ በኋላ መፈራገጥ መላላጥ እንደሚለው እንጂ ምንም መልስ ሊያመጡ አልቻሉም። እርግጥ ይሄ ማለት ተራዊሁ ረሱል ዓለይሂ ሰላቱ ወሰላም መጀመሪያውኑ አስቀምጠውታል ብለናል አይደለም? እዛ ላይ በጀማዓ መስገዱን ግን ሰው ትተውት ነበረ። ያንን ረሱል ዓለይሂ ሰላቱ ወሰላም ፈርተው የተውት ለምን ነው? ፈርድ እንዳይሆን ነው። በዑመር ኢብኑል ኸጧብ ጊዜ ደግሞ ወሕይ መውረድ ያቁማል። ፈርድ ይሆናል ተብሎ የሚያስፈራ ነገር የለም። ስለዚህ በጀማዓ እንዲሰግዱ አደረጓቸው ይላል። ይህ ማለት እንግዲህ ከ10 በላይ መጨመር ምንም ያልተከለከልንበት መሆኑን ረሱልም ዓለይሂ ሰላቱ ወሰላም ያስቀመጡልን መሆኑን የሚያሳይ የሆነ ነው። በሌላ አባባል ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? መኖሩን መን ሶላ ማአል ኢማም ሐታ የንሰሪፈ አሉ። ኢማሙን ተከትሎ የሰገደ ኢማሙ ጨርሶ ፈጽሞ እስከሚጨርስ ድረስ በመሃል አቋርጦ የመጣ አይደለም ያሉት ረሱል ዓለይሂ ሰላቱ ወሰላም። ኩቲበ ለሁ ቂያሙ ለይለቲን ወፊ ሪዋያ ሑሲበ ለሁ ቂያሙ ለይላ። በሌላ አባባል ልክ ሌሊቱን ሁሉ እንደቆመ፣ ይሄ ማለት እንግዲህ መጀመሪያው ላይ ማታ ላይ ተራዊህ የሚሰገድ ከሆነ በመሃል አቋርጦ ሳይመጣ ከኢማሙ ጋር አብሮ ጀምሮ አብሮ ጨርሶ የመጣ ሰው ሌሊቱን ሁሉ በኢባዳ እንዳሳለፈ አላህ ይቆጥርለታል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እነዚህ አዕላም የሆኑ ሶሓቦች፣ እነዚህ አዕላም የሆኑ አኢማዎች ይህንን አደራጅተው አስቀምጠው ይኸው ከ1000 ዓመት ከ1400 ዓመት በላይ የመጣው በዚህ አይነት መልክ እንጂ በመሃል አቋርጦ አንዳንዱ ሚንጀህሊህ 8 ነው የሚለውን ብቻ ስለሰማ ዊትር እንኳ ሳይሰግድ እያንኳኳ ይወጣል። አንዱ የሚገርመው ዊትር እንኳ አይሰግድም፣ ቤት እንኳ መጥቶ እስከ ዊትር 11 መሆኑንም አያውቅም። ሁለተኛ ሙኻለፈተል ኢማም ነው። ኢማሙን ትቶ እኔ አሁን የደከመው ይሄንን ስንል ስለ ተራዊህ መስገድ ግዴታ ነው፣ ያልሰገደ ሰው ይጠየቃል እያልን አይደለም። ትልቁ በሽታ ምንድን ነው? 20 የሚሰግዱትን ሰዎች ልክ በስህተት ላይ እንዳሉ ራሱን አዋቂ አድርጎ በመካከል እየረጋገጠ ሰውን ወጥቶ በየቤቱ የሚሄደው ነው ትልቁ ጥፋት። ረሱል ዓለይሂ ሰላቱ ወሰላም እንዳሉት እችም በአማን ቀንም ይሁን በረመዷንም ይሁን የደከመ ሰው ፈርዱን ነው የሚገደደው እንጂ አራትም ሰግዶ ሊተኛ ይችላል። ዊትር ግን ማድረግ አለበት። መጨረሻው ስምንትም ሊሆን ይችላል፣ ከዛም ሊጨምር ይችላል። ብዙ የሚሰግዱ አሉ። እንኳን በረመዷን ይቅርና በአማን ቀኑ እንኳ ተሀጁድ ብዙ የሚሰግዱ ሰዎች አሉ። ስለዚህ ከይህ የምናየው ይሄ ሚን ጀህሊህም ካልሆነ በስተቀር እንግዲህ በጀህል በጣም የተጠቃ ሰው አስቸጋሪ ነው። አሁን በሳይንስ የሚሉ ሰዎች አሉ። በምግብ ማጣት የተጎዱ ልጆች የምግብ መቀንጨር ያገኛቸው የአእምሮ ዘገምተኝነት ይፈጠርባቸዋል። እኔ ደግሞ የምለው በዒልም የቀነጨሩ ሰዎች ማለት ነው። በዒልም ከቀነጨረ ሰውየው ምንም ሸርዕን ሊያውቅ አይችልም። አየህ፣ ዘገምተኛ ነው በአእምሮውም ብትነግረውም አይገባውም። ትልቁ በሀገራችን ያሉትም አኢማዎች እኚህ መሻይኾ ትልልቅ ያደረሳቸው ስንት ፉኑን ያለባቸው አስርተው የሚሰግዱትን እነዚህ ትልልቁ ሶሓቦች እነ ዑመር እነ አልይ እነ ዑስማን ይሰሩት የነበረውን አርባዓተል አኢማ እንግዲህ ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ሐንበል፣ ኢማሙ አሕመድ፣ ኢማሙ አቡ ሐኒፋ እነዚህ ትልልቅ ዓለም ያወቃቸው ሰዎች የሚሰሩትን ይሄ ቢዲአ ነው፣ ስህተት ነው፣ እውነቱን ያስኩት እኔ ነኝ ብሎ በዚህ ብቻ መጠመድ ይሄ ሚን ጀህልም ካልሆነ በስተቀር 20 የሚሰግድ ሰው ትክክለኛ ነው። ዑለማው ኢስላም እንዲያውም ያሉት ምንድን ነው? ከሆነም 11 ድረስ ያለው ረሱል የሰገዱ ነው። ከዛ በላይ ግን ተፈቅዷል፣ ሙስተሐብ ነው ያሉ ሰዎች ስሙን ለመለየት ይሄ ሙስተሐብ እንበለው ያኛው ሱናው እንበለው። በዕዱል ዑለማ ሁሉም ሱና ነው። ለምን ቢባል ረሱል ዓለይሂ ሰላቱ ወሰላም በቃለው ፈቅዶ የለም ወይ?
ይሄ ማለት እንግዲህ ካለማወቅ
የተነሳ የዕልም መቀንጨር ከባድ ትልቅ በሽታ ነው።
ችግር ነው ማለት ነው። መልካም። የተወደዳችሁና የተከበራችሁ የፈስአሉ ፕሮግራም ተከታታዮቻችን ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ከሼኻችን ጋር የተራዊሕን ጉዳይ አንስተን አደዱን ቁጥሩን በተመለከተ እየተወያየን ነው የምንገኘው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ እንጋብዛችኋለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። بسم الله الرحمن الرحيم الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቲቪ የፈስአሉ ፕሮግራም ተከታታዮቻችን አሁንም ፕሮግራማችን የክፍል 3 ማለት ነው። ፕሮግራማችን እንደቀጠለ ነው። ከሼኻችን ጋር ስለተለያዩ ጉዳዮች እያነሳን ነው የምንገኘው። ካነሳነው ነጥብ በረመዳን ላይ በጣም ከሚዘወተሩ የዒባዳ አይነቶች መካከል አንደኛው ተራዊሕ ነው ብለናል። ተራዊሕ አደዱን ቁጥሩን በተመለከተ ጥያቄ አቅርበንላቸው ነበረ። በአሁኑ ሰዓት አንዳንዶች 11 ወይም ደግሞ 8 እንጂ ሌላ የለም ብሎ እስከ መደምደም የሚደርሱ ሰዎች አሉ። ይህንን በተመለከተ ያሉ ሐዲሶችን ይሄ ተቀባይነት እንደሌለው ከዛም በላይ በአሁኑ ሰዓት የሚሰገዱ ከሶሓባዎች ጀምሮ 20 እንደሆኑ፣ እንደውም በኢማሙ ማሊክ መዝሀብ ደግሞ እስከ 36 ብሎም እስከ 39 ከዊትሩ ጋር ሊደርስ እንደሚችል እየነገሩ ነው የሚገኘው። አሁን ቀጣዩን ውይይታችን እንቀጥላለን ማለት ነው። ሼክ፣ እንደው የኔ ጥያቄ እውን ረሱል ዓለይሂ ሰላቱ ወሰላም 11 ብቻ ነው ወይ የሰገዱት? አንዳንድ ሐዲሶች ላይ የዓኢሻ የሰይደት ዓይሻ ረዲየላሁ አንሃ የእሷ ያስተላለፈችው እናታችን አይሻ ያስተላለፉት ሐዲስ 11 እንጂ ከዛ በላይ አላየሁም የሚለውን ነገር ሌሎች ሶሓቦችስ 16 አይተናል የሚሉ የሉም ወይ? ይህንን በተመለከተስ ምን የምትሉን ነገር አለ?
ትክክል ነው። ዑለማም እሱንም ያስቀመጡ አሉ። ምንድን ነው አይሻ እሱ ባዩት ከዛሊከ በዱሕዋም ዙሪያ ላይ ከአራት በላይ አልሰገዱም ብሎ አይሻ የሚያወሩት አለ። ሙሐዲሶች ያስቀመጡ እዛ ላይ ምንድን ነው አይሻ እሶ ያዩትን ነው እንጂ ወልሙሲቢቱ ሙቀደም ሌላ አይቻለሁ የሚል ካለ አይቻለሁ የሚለውን መረጃ ነው የምናስቀድመው ብለዋል። እና እስከ 16 ሰግደዋል። ይሄ የቅድም ያልነው የቡኻሪና የሙስሊም ዘገባም ስለሆነ ነው። አለም ቢሉ ዋናው ዑለማዎቹ ግን ረሱል ዓለይሂ ሰላቱ ወሰላም የሚከለክሉንን ነገር ልንከለከል ቁርአንም የለው ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም አንሁ ፈንተሁ ነው። ረሱል ያልሰሩትን አትስሩ መንህይ ነው ማለት አይደለም። አንደኛ የፈለገ ያበርክተው የፈለገ ያቅልለው ብለው ረሱል ዓለይሂ ሰላቱ ወሰላም ፍቃድ ሰጥተዋል አይደለም። ሁለተኛ አይሻ ደግሞ ረሱል ይሰግዱት የነበረ ይሄ ነው ማለት ከዛ በላይ ያለው ቢድዓ ነው ሶላቱ ተቀባይነት የለውም ማለት አይደለም ብለው ስለፈሰሩ እንጂ አሁንም ቢሆን 16ም ሰግደዋል ቢባል ከዛም በላይ ጨመሩ ቢባል ያንንም አልሰገዱም ቢባልም አለመስገዳቸው ተራዊህ 20 መሰገድን ወይም እንደ ኢማሙ ማሊክ 36 መሰገድን የሚያወግዝ አይደለም። ተርክ የሚባል ነገር አለመስራት እንኳንስ በቃላት ረሱል ሲያስተላልፉ ይቅርና መንህይን አያስይዝም፣ ተይህን ነገር አትፈጽሙት ማለት አይደለም እንዳሉ እንጂ እውነት ነው። ሌሎች ሶሃቦችም ከዛ በላይ በፊዕልም ተገኝቷል ያሉ አሉ። ዋናው ግን ቃዒደተን ኩልያ ለተመልካቾቻችን ግልጽ እንዲሆንላቸው የምፈልገው ነገር የረሱል የሚያዘው ምንድነው? ሶስት ነገር አለ። አንደኛ የሰሩት ሱና ሆኖ ነው የሚቀመጠው። ከሰሩት ምንም ጥያቄ የለውም። ሁለተኛው የሚያዘው ምንድነው? ቀውለው በቃላት ረሱል ዓለይሂ ሰላቱ ወሰላም ያስተላለፉት ነገር ይያዛል። ሶስተኛ ሲሰሩ አይተው ዝም ካሉ ረሱል ሙሸሪዕ ናቸውና ሸሪዓተል ኢስላሚያ የማይፈቅደው ነገር እየተሰራ እያዩ ዝም ስለማይሉ ያም እንደ ሱና ይቆጠራል። አሁን እዚህ ላይ ትልቁ ነገር በቃላታቸው መቶም ይስገድ ሺም ይስገድ ከዛ በላይ ይስገድ ሱና ለመሆኑ በቃላታቸው አስተላልፈዋል። በቃላቸው ያስተላለፉት እስካለ ድረስ የግዴታ በተግባር ሰርተውታል አልሰሩትም ወይ ብለን ወደ ጥያቄ አንገባም አሉ። እንዲያውም ዑለማኡል ሐዲስ የሚሉት ዑለማኡል ፊቅህም በዚሁ ይሄዳሉና ረሱል ዓለይሂ ሰላቱ ወሰላም ከሰሩት እንዲያውም የበለጠ ልንይዝ የሚገባው ቀውላቸውን ነው ይላሉ። በቃላት ያስተላለፉ ነው አሉ። ለምን ቢባል ያ ተግባራቸው ኻስ ቢህ ሊሆን ይችላል።
በእሳቸው ብቻ የተወሰነ
በእርስዎ ብቻ የተወሰነ እርስዎ ብቻ ስሩ ተብለው የታዘዙ ሊሆን ይችላል አሉ። በቃላት የሚያስተላልፉት ግን ሁሉንም የሚያጠቃልል ስለሆነ ከፊዕሎ የበለጠ እንዲያውም ቃላታቸው ነው ብለዋልና የፈለገ የፈለገውን ያህል ይስገድ ብለው ረሱል እያስተላለፉ ማን ነው ሙሸሪዕ ከዛ ወዲህ ገድቦ ከዚህ በላይ ካለፍክ ይሄ ቢድዓ ነው፣ ከዚህ በላይ መስገድ ስህተት ነው እያለ ሊያስቀምጥ የሚችለው እሱ ማን ነው ነው። ከዚህ በላይ ደግሞ ትልቅ ተራራ የሆኑ ዓለም አቀፍ እውቅናን ዝናን ያተረፉ ባህር የሆኑ ዑለማዎች እንደነ ኢማሙ ሻፊ፣ እንደነ ኢማሙ ማሊክ፣ እንደነ ኢማሙ አሕመድ ያሉት እኮ እንደነ ኢማሙ አቡ ሐኒፋ ያሉ ካስተላለፉ በኋላ ጥያቄውም የለም እንግዲህ ይዛው ተነሳ ነውና ቀውለውም ፊዕለውም ይህንን ነው የሚያሳየው ለማለት ነው። ወላሁ አዕለም።
መልካም ሼክ፣ እንደው ከዚህም ጨምሬ እንትን ልበላችሁና አሁንም ከተራዊህ አልወጣሁም፣ ይቅርታ አድርጉልኝ። ምክንያቱም ይሄ ነገር በጣም እንትን ያለ ስለሆነ ሰው በተለይ ሙስሊሙ ህብረተሰብ በደንብ እንዲረዳው ስለፈለግኩኝ ነው። አንዳንድ ሐዲሶችን በሚነሳ ጊዜ አሁን እንዳነሳ ነው ይሄ ሐድ የለውም ማለት ገደብ የለውም። የተራዊህ ሶላት መጨመር የፈለገ የሚጨምር ያው በውትር ያጠናቅቀዋል እንጂ የፈለገ ይጨምር ነው የሚለውና ይህን እንደው ብድግ ብሎ አንድ ሰው ሐራም ለማለት ሐራም እንዴት ሶላት ሌል እየሰገደ ከሶላት ሌል ውስጥ ተራዊሕ እየተሰገደ ከዛ የጨመረ ሐራም ነው ከስከ ማለትና የጨመሩ ነገሮችንም የጨመሩ እንዳሉ ራሳቸው ረሱል ዓለይሂ ሰላቱ ወሰላምም እንደጨመሩ ከ11ም በላይ እንደተገኘ ሰሃባዎች እንደተናገሩ ሲነገራቸው ሐዲሱ ደዒፍ ነው ይላሉ። እንደው ሐዲስን ይሄ ሰሒሕ ነው ይሄ ደዒፍ ነው የማለቱ ስራ የማን ነው? ይሄን ቢነግሩን።
ትልቅ ነገር ነው ያስታወስከኝ። አሁን ይሄ ስለ ከረመዳን ጊዜያችንም ከፕሮግራማችንም ጋር በጣም ጊዜው ስለሚያጥር ብዙ አያስኬድም እንጂ በዚህ ዙሪያ ላይ አለ። በዚሁ ቅድም እንዳልነው በጣም ቢመረዲል ቀልብ የተጠናወታቸው የቀልብ በሽታ ያለባቸው ሰዎች የእነሱን ሀዋ የሚገጥምን ብቻ ከነሱ አመለካከትና እነሱ የሚፈልጉትን ነገር የሚደግፍ ከሆነ ዶኢፉንም ሶሒህ፣ የእነሱን ሀዋ የእነሱን ነፍስያና ልብ ወለድ ደግሞ የሚከልፍ ከሆነ እነዛ ሑፋዞቹ ሶሒህ ነው ያሉትንም ዶኢፍ የሚሉ የተጠናወታቸው ሰዎች አሉ። ለነዚህ ምንም ማለት አሁን በተለይ ህዝቡም ግንዛቤ እየያዘ እያወቃቸው ስለመጣ ቦታ ልንሰጣቸው አይገባም ነው እንጂ እንደተባለው ተስሒህና ተድኢፍ የራሱ ሙያ ባለሙያዎች አሉ፣ ሑፋዞች አሉ። አንድ ሰው ሐፊዝ ለመባል እንኳ ከነሰነዱ ከ100,000 ሐዲስ በላይ መሐፈዝ መቻል አለበት። 10 ሐዲስ እንኳ ከነሰነዱ ሐፍዞ ሊያወራ የማይችል ሐዲሱ ዶኢፍ ነው ሶሒህ ነው ቢል እሱ ማን ነው? በጭራሽ አላደረሰውም ማለት ነው። የማያውቀውን ሀገር ማውራት ማለት ነው ያልደረሰበትንና ይሄ በጭራሽ ሊያስኬድ አይችልም። ሑፋዞቹ ያስቀመጡት ቅድም እንዳልነው ቀውለውን ፊዕለውን ሙነቂዶቹ ትክክል ነው ብለው ያስቀመጡትን ብቻ ኺላፍ የተጠናወታቸው ሰዎች ሰውን በረመዷን በተለይ ነፍስያን ተቋቁሞ ሸይጣን እንደታሰረለት ከአላህ የሚገኘውን እንዳያገኝ ሰውን ወስዋስ ለመሆን ሸይጣን እንግዲህ ወክሏቸው የሚሄድ የኔ ነገር እንግዲህ ረመዷን እስከሚወጣ ድረስ ያው በቁጥጥሩ እያለሁ ባይሆን ተረጋግቶ እንዳይጾሙ ቢያንስ እናንተ ስራችሁን ስሩ ብሏቸው የሚሄዱ ሰዎች ካልሆኑ በስተቀር ይሄ ጥያቄም የሚያስነሳ ኒዛአም ሊኖረው የሚገባ በፍጹም አይደለም። እንጂ ሀቢብ ነው ካልሆነ በስተቀር በጭራሽ ዑለማዎቹ ያስቀመጡት አይደለም።
ስለዚህ የሑፋዞቹ ስራ ነው አንድን ሐዲስ ሰሒሕ ማለትም ደዒፍ ማለትም ራሱ ሙያተኞች
ትክክል ነዓም ሙያተኞች አሉት። ሰው ብድግ ብሎ ይህንን ቢል ማን እሱ ማንነቱ ይታያል። እንኳን ደረጀ ተስሒህ ተድዒፍ ለመድረስ ምንም በዛም አካባቢ የሌለ ሰው ይህን ሊል አይችልም ማለት ለዚህም የራሱ ሙያተኞች አሉት ማለት ነው።
መልካም ባረከላሁ ፊኩም ሼክ። ወደ ቀጣዩ ጥያቄ ልግባ። ረመዳን ላይ አንዳንድ ያው መሻይኾቻችን ሲያስተምሩን አንድ ሰው እስልምና ላይ ከረመዳንም ቢሆን ከረመዳን ውጭም ቢሆን መጽናት አለበት፣ እስልምናው ላይ መጽናት አለበት፣ እስልምና የሚያስወጡ ነገራቶች እንዳይከሰቱበት፣ ሪዳ የሚባለው ነገር እንዳይከሰትበት ጥንቃቄ ያድርግ ይላሉ። እንደው ሼክ በአሁኑ ሰዓት ሪዳ የሚለው ቃል አሁን አሁን ድሮ ድሮ በመሻይኾች በነበሩበት ሲያስተምሩንም ሪዳ የተከሰተበት ሰው ዑለማዎቹ ሸሃዳ አድርግ ይሉታል፣ ሸሃደተይን አድርግ፣ እንደውም ሸሃዳ አድርግ ይሉታል። እዛው ሆኖ አሽሀዱ አን ላ ኢላሃ ኢለላህ ሸሃዳ ያደርጋል፣ አሽሀዱ አነ ሙሐመድን ረሱሉላህ ይላል። እና አሁን አሁን ይሄ ሪዳ የሚባለው ነገር እንደ አዲስ እንደመጣ ተደርጎ የሚታይበት ደረጃ ላይ የደረስንበት ሁኔታ አለና እንደው ሪዳ ምንድን ነው የሚለውን ብትነግሩን ሼክ።
ቢስሚላህ ጥሩ ጥያቄ ነውና ዞሮ ዞሮ በሻይኾቻችን የሚከተሉት ሰንሰለት ያለው መስመር ነው። ደስ የሚል ሙሸሪዑ ረሱል ዓለይሂ ሰላቱ ወሰላም ናቸው። ከረሱል ዓለይሂ ሰላቱ ወሰላም ሶሓቦች ዲነል ኢስላምን ተቀበሉ። ከሶሓቦች ታቢዒዎች፣ ከታቢዒዎች ታቢዑ ታቢዒን፣ እነዚህ ቅድም ስትዘክራቸው የነበሩ ትልልቅ ዑለማዎች ለእኛ ዲነል ኢስላምን አስተላለፉ። አንተ እንዳልከው እኔ በረመዷን ብቻ ሳይሆን እነዚህ አራት አኢማዎች በእያንዳንዱ ኪታባቸው ላይ ስለ ሪዳ አሕካም ሌላው ይቅርና ስለ ተየሙም እንኳ ሲናገሩ እዛው ፉቃሃዎቹ ተየሙሙን ከሚያበላሸው አንዱ ሪዳ ነው ብለው ያስቀምጣሉ። ተየሙም እንኳ ተየሙም አድርጎ አንድ ሰው ከኢስላም ሊያስወጣ የሚችል ተግባር ከፈጸመ በኋላ ሲመለስ በሻሃደተይን ነው የሚመለሰው። ሻሃደተይን አድርጎ ቢመለስም እንደገና ካላረገ በስተቀር ያ ከሪዳ በፊት የነበረው ተየሙም ሊሰራ አይችልም ይላሉ። እንኳንስ በረመዷን ረመዷንን ይቅርና ይሄ ሪዳ እንደተባለው ረመዷን ላይ ብቻ ሳይሆን ከረመዷን ውጭ የምንሰራቸውም ስራዎች ሁሉ ላይ ጥንቃቄ ያስፈልገናል። ዲነል ኢስላም ትልቅ እንቁ ሃይማኖት ነው አላህ የሰጠን። ኒዕመተል ኢማንን ኒዕመተል ኢስላምን ትልቅ መሆኑን አውቀን ምንጊዜም ልናሸክር አላህን ልናመሰግን ይገባናል። እንዲያውም ኢማሙ አቡ ሐኒፋ የተናገሩት ነገር አለ። من لم يكثر الشكر على نعمة الإسلام يخشى عليه سوء الخاتمة የሚሉት ነገር አለ። ይህን የመሰለ የነቢያቶች የሙርሰሎችን እምነት ኢስላም ያህል ነገር አላህ ሰጥቶት ይህንን ሹክር የማያረግ፣ ይህን ኒዕማኑ የማያቅ ከሆነ እንደው መጨረሻ ላይ ኒዕማሁን አላወቅም ተብሎ እንዳይቀማ እኔ እፈራለታለሁኝ ይላሉና ትልቅ ሀብት ነው የተሰጠ ነው። ይህን ሀብት ስንሰጥ ግን ኢስላም ማለት አንድ የያዝነው ሀብት ነው። ምንም ነገር ከሱ ውጭ ልንሆን አንችልም ማለት አይቻልም። ለምን ቢባል አይደለም የኢስላም ይቅርና የተለያዩ ነገራቶች እኮ የራሳቸው ህግና ደንብ እንኳ አላቸው። አንድ ሰው እንኳ የድርን ህግና ደንብ እንኳ ካላከበረ ከህግ ውጭ ነህ፣ ከድር ውጭ ነህ ይባላል። ወያኔ አንድ ማህበር ሌላም ከተመሰረተ ለዛ ለማህበር እንኳ ህግና ደንብ አለው። ያንን ህግና ደንብ ሲጥስ ከምን ውጭ ይሆናል ማለት ነው? ከህግ ከማህበሩ ውጭ ይሆናል ማለት ነው። እንኳንስ ዲነል ኢስላም ይቅርና ማለት ነው። ስለዚህ ዲነል ኢስላምም የራሱ ህግና ደንብ አለው። ዑለማዎቹ እንዲያስቀመጡት ከዲነል ኢስላም ሊያስወጡ የሚችሉ لا إله إلا الله محمد رسول الله እያለ በቃሉ እያለ ይሄንን ሶስት ነገሮች ከተከሰቱበት ከዲነል ኢስላም ይወጣል። ከዲነል ኢስላም ሲወጣ ረመዷኑ ብቻ አይደለም ይበላሻል የምንለው፣ ሶላቱ ባጢል ነው የሚሆነው፣ ዘካው ባጢል ነው የሚሆነው፣ ሐጁ ባጢል ነው የሚሆነው፣ ሶደቃው ባጢል ነው የሚሆነው፣ መስጂድ መስራቱ ባጢል ነው የሚሆነው። ከእንዲህ አይነቱ አደጋ አላህ ይጠብቀንና ይህን መጠበቅ ይህን ነገር ራሱን ተከላክሎ ጾሙን መጾም፣ ሶላቱን መስገድ፣ ቁርአኑን መቅራት ግዴታ ነው። አንደኛ ዲነል ኢስላም ረመዷን እኮ ራሱ ሊወጅብበት ሰውየው ሊጾም ኢስላም መሆኑ ሸርጥ ነው ብለናል አይደል? ወደ ከኢስላም የሚያስወጥን ከተገበረ ሙስሊም አልሆነም ማለት ነው። ሙስሊም ሳይሆን ከጾመ ደግሞ ነገሩ ባጢል ነው የሚሆነውና ሶስት ነገሮች ስንል አንደኛ كفرا قولي ردة قولية ያሉታል። በአራቱም አይማዎች የተቀመጠ ማለት ነው። አሁን አንተ እንዳልከው ይሄ አሁን የምንለው ሳይሆን ግን ሰው ትንሽ ጀህል እየበዛ ሲመጣ ወደ ዑለማዎቹ ወደ መሻይኾቹ መቅረብ ለመሻይኾቹ ጆሮ መስጠት ሲቀር ጀህሉ እየሸፈነው ይመጣል ያንን ነገር እንጂ ይሄ እስቲ ማንኛውም ሐነፊ ነኝ የሚል፣ ሻፊዒ ነኝ የሚል፣ ማሊኪ ነኝ፣ ሐንበል፣ ሁሉም አኢማ ፉቃዎቻችን ያስቀመጡት መሰረት ነው። እና ይሄ ردة قولية የምንለው كسبة الله وسبة الأنبياء وسبة الملائكة እንደዚህ አይነት ነገር አላህን የሚያንቋሽሽ ቃል ከተጠቀመ፣ كذلك ነቢያቶችን የሚያንቋሽሽ ቃል ከተጠቀመ፣ ኢስላምን ራሱ ኢስላምን ሊያንቋሽሽ የሚችል ቃል ከተጠቀመ፣ كذلك ግዴታ የሆኑትን አላህ በቁርአን አስተላልፏቸው ረሱል عليه الصلاة والسلام በሐዲሳቸው አስተላልፈው ዑለማዎቹ ተቀብለዋቸው ሁሉም ሙስሊም አውቋቸው የሚተገበሩትን ከኢስላም አካል የሆኑትን አንዱን ባልሆነ ነገር ከገለጸ ረመዷን ሊሆን ይችላል። እሱ ማንቋሸሽ ከያዘ አለመጾም ማለት አይደለም። የምን ጾም ነው ሲያጡ ነው እንጂ መራብ ምናምን ብሎ ስለ ሶላት ሊሆን ይችላል። ይሄ ሶላት ባልሆነ ቃላት የምን ድንጎበስ ቀና كذلك ብሎ አንድ ሙስሊም ነኝ የሚል ሰው ተገለጸ ከኢስላም ወጥቷል። ሲወጣ በምንድን ነው መመለሻው? ነው አስተግፊሩላህ በማለት አይደለም። እስትግፋር የሚያስፈልገው ለመዕስያ ነው፣ ለወንጀል ነው። ይሄ ሪዳ ለሚባለው ከኢስላም ከወጣ ወደ ኢስላም መግቢያው ሻሃደተይን ነው። ስለዚህ ሻሃደተይን አድርጎ ይህን ያለበት ቀን ጾሙ ተበላሽቷል። ተበላሽቷል ብሎ ግን ሲበላ ሲጠጣ ሊውል አይገባም። لحرمة الوقت ኢምሳክ ያስፈልገዋል። ተከልክሎ የዋልና በሌላ ሰዓት ያንን ቀን ቀዷ ያውጣ ነው ያሉት ዑለማዎቹ። አንድ ይሄ ردة قولية ያልነው ነው። ሁለተኛ ردة فعلية በአካላዊ የሚገለጽ ተግባር በተግባር ካሳየ አሁን ይሄ ሰውዬ ከኢስላም ወጥቷል። ከኢስላም ወጥቷል የምንለው ለረመዷኑ ብቻ አይደለም፣ እንደ ቅድሙ ነው። ይሄን የሚሰራ ለምሳሌ ያህል ለጣዖታት ተሰጀደ፣ የተከበረን የኢስላም መገለጫ የሆነን እንደ ቁርአን ያለን ሸርዒ ለዲነል ኢስላም መሪ የሆኑ የአላህ ስም ያለባቸውን ኩቱቦች በስቲህዛ በማንቋሸሽ ሳያየው ድንገት ስለወጣበት አይደለም። በእግሩ መርገጥ ማለት እንግዲህ ምን ያህል ንቄት ነው። የአላህን ይህ ሰው ሙስሊም ነው የሚል ሰው ማን ነው? በነገራችን ላይ አንዳንዶቹ የሚሉ ሰዎች አሉ። ምን አለ መሰለህ፣ من جهل ም የተነሳ ከኢስላም የወጣን ሰው ከኢስላም ወጥቷል ማለት እንደ ድፍረት ጭካኔ፣ አልወጣም ማለት እዝነት የሚመስል፣ ማንም ሰው ማንን ከኢስላም ሊያስወጣው አይችልም እኮ። የሚወጣው የራሱ ስራ ነው። ግን ያስወጣል ላያስወጣም ብሎ እውነታው መናገር ነው እንጂ ማንም ተሰብስቦ አንድን ሰው ከኢስላም ወጥተሃል ስላለው ከኢስላም ሊያስወጣው አይችልም። ማንኛውም ተሰብስቦ የወጣውን ሰውዬ ሙስሊም ነህ ሙስሊም አንነካካህም ቢባል ሙስሊም ሊያደርገው አይችልም። ተግባሩ ምንድን ነው? ቁርአንን እያንቋሸሸ በእግሩ የሚረግጥን ሰው ኧረ ቢረግጠውም ሙስሊም እንበለው ካለ ምን ማለት ነው? ይሄ በኢስላም መቀለድ ማለት አይባልም። ስለዚህ እንደዚህ አይነት ለጣዖት ስጁድ ከወረደ ይሄ ሰውዬ እንደ ሙስሊም ነህ ልንለው አንችልም። ከኢስላም ወጥቷል። ሲመለስ በምን ይመለስ ነው? ሻሃዴትን ያድርግ። ከዛ በኋላ ያን ቀን አሁንም እንዳልነው ረመዳን ላይ ከሆነ ኢምሳክ አድርጎ ቀዶ ያውጣ ነው። እንግዲህ ትልቁ ችግር ደግሞ የሪዳ ከሁሉም የከፋ የሚያደርገው የባለፈውን ስራ ሁሉ ይዞ ገደል መግባቱ ነው። ለጣዖት ሰጀደ ማለት ጌታ ነው ብሎ باعتقاد الألوهية ከሆነ ሌላ አመለከ ማለት ነው። ሌላ ማምለክን በሐቂቃው ከሆነ دين الإسلام አይፈቅድም። ولو أشركت ليحبطن عملك ነው ያለው። ማንም ሰው ቢሆን ከኔ ጋር ሌላ አምላኪ ከሆንክ የሰራ ሁሉ ዜሮ ነው የሚሆነው፣ ከንቱ ቀርቷል ብሎናል። ይህ አለ። ሶስተኛ ያው የእዕቲቃድ ቀልባችንንም ንጹህ ማድረግ አለብን። በእዕቲቃድ የሚመጣ የአላህ መገለጫ የሆኑ ባህሪያቶች አሉ፣ መገለጫ ያልሆኑ ባህሪያቶች አሉ። አንድ ሰው አላህን ሲገዛ ማለት ለአላህ ሲሰግድ፣ ለአላህ ብሎ ሲጾም፣ ለአላህ ብሎ ሐጅ ሲያደርግ፣ ለአላህ ብሎ ቁርአን ሲቀራ ማን ነው አላህ ብሎ የአላህን ባህሪ ማወቅ ነው። አላህን ማወቅ ማለት ሰው እንደምናውቀው አይደለም። አላህ ሊገለጽበት የሚችለውን ባህሪን የምገዛው ጌታ ለመኖሩ ጅማሬ የሌለው፣ ለመኖሩ መጨረሻ ፍጻሜ የሌለው፣ ማንንም የማይመስል፣ ከአርሽም ከኩርስይም ከሰማይም ከመሬትም ከሰውም ከጅንም ከመላኢካም የማይፈልግ፣ መክሉቃት ሳይኖሩ ምንም ሳይፈልግ የነበረ ጌታ አሁንም ከመክሉቃት ፈላጊ ጌታ አይደለም ማለት ነው። ማወቅ ማለት ሌላ ነገር አይደለም እኮ። ይህንም ብሎ እያመለከ አንድ ሸይጣን የሆነ ሰው ጋር ወይ ይገናኝና ያን የነበረውን ንጹሑን እምነቱን ቀይሮ አላህ በማይገለጽበት ባህሪ እንዲያምን አደረገው። ለምሳሌ ያህል አላህ ከአርሽ እንደሚፈልግ አድርጎ አርሽ ላይ በቃ ሰቅሎ እንዲህም ወይ ሰማይ ላይ የሚሆን ጌታ ነው። በሌላም ባህሪ ይግለጸው። ይሄ ብቻ አይደለም እኮ አይደለም። ሌሎች የአላህ ባህሪያት የሆኑትን የአላህ ባህሪያቶች እንዳላደሉ ብሎ የአላህ ሊገለጽባቸው የማይችሉትን ለአላህ ባህሪ ብሎ ከሰጠ ይህ ሰው ሙስሊም ነው ሊባል አይችልም። መሰበት አላህ እኮ ማለት ሌላ ነገር የለም። አላህ ባህር ሰል ቁርስ ባሪያዬን የፈጠርኩት እኮ ሰበኒ ዓብዲ ይላል አይደለም? እዛ ደግሞ ይሄ አይገባውም ነበር። ሰደበኝ ማለት ምን ማለት ነው ቢል أن يقول له اتخذ الله ولدا፣ አላህ ልጅ ያለው ሚስት፣ ከይሄ የበለጠ አጸያፊ ስድብ የለም እኮ ለአላህ። አላህም ደግሞ فإن الله لغني عن العالمين፣ ከምንም ፈላጊ አይደለሁም እያለ ትፈልጋለህ ለአንተ የሚመችህ አርሽ ነው ሰማይን እዚህ በይህ እንድትገደብ አድርጌሃለሁ ከማለት የበለጠ ስድብ ምንም ነገር የለም። አላህን እየሰደበ ይሄ ሰው እንደው እንዳልሰማ እንዳላየ ሙስሊም ነህ ምንም አልሆነም ብንለው አልጠቀምነውም ማለት እኮ ነው ለሰውዬው። ሌሎችም እንዳይጠነቀቁ እኔ አንድ ሰው ስልህ ወይ አይኑ የጠፋ ሰው ሊሆን ይችላል። ወደ ገደል እየሄደ እያየህ ወይ ወደ መኪና እየገባ ኧረ እንደው አንነካከው ባልይዘው ይሻላል ደስ ይበለው ብለህ ከለቀቅ አዘንክለት ወይስ አላዘንክለትም? አላዘንክለትም ማለት ነው። ይሄ መኪና ነው፣ አደጋ አለው፣ ይሄ ገደል ነው፣ ይሄ ይጎዳሃል ብሎ ልጆች ስለት ሊቆርጣቸው ሲል ወደ እሳት ሲገቡ አይ መብታቸውን ዝም ይሻላል ብለህ ዝም ካልክ ጎዳቸው፣ ይቆረጣሉ ወይም ይቃጠላሉና። ስለዚህ የማያውቅ ሰው አላህም ባልሆነ ባህሪ ሲገልጸው፣ የማያውቅ ሰው ከኢስላም ወጥቶ ሲደክም፣ ሲራብ፣ ሲጠማ ብዙዎች አሉ የዋሆች ልክ በኢስላም ላይ እንዳለን መስሏቸው እነዚህ አኢማዎች ያስቀመጡትን። በነገራችን ላይ እኔ ለተመልካቾቻችን አሁንም ግልጽ እንዲሆን ይሄ የምናወራው የትልልቆቹ ተራራ የሚያህሉት የድሮ ዑለማዎች እንጂ እኛ ስላልነው አይደለም። እኛ ቁጭ ብለን አሁን ይሄ እዚህ ወቅት ላይ አንዲትም አህለሱናም እንቁ የሆነ ሚዲያ የሚያደርገው ለየት የሚያደርገው original ልበለው ወይ ምሳሌ በሚገለጽበት እቃ እኮ ሲፈልግ አንድ ሰው አጠያይቆ እሱን ግዙልኝ ነው የሚለው አይደል? Forged ነገር አይገዛምና የነበረው የመሻይኾቹ እምነት የመሻይኾቹ እነሱ የመሰሩት ሳይሆን የአኢማዎቹ አኢማዎቹ የሶሃቦቹ ሶሃቦቹ ከነብያቶች ከአደም ጀምሮ አሁን ድረስ የነበረውን እምነት የሚያስተላልፍ ሚዲያ ነው። እኛም የምናስተላልፈው ይሄን ነው። ይሄን ለማድረግ ደግሞ ይሄን ለማወቅ የሰው ልጅ አቅል ተሰጥቷል። ከምንም በላይ ኢልም እንኳ ባይሰጥ ኢልም በመማር የሚመጣ ነው። ልብ ብሎ ሊያይ እስቲ ሽታው ምን ይመስላል፣ እነዛ ተቅዮች ለ1000 ዓመት ለ100 ዓመት ተጽዕኖ የፈጠሩ ቀደምት መሻይኾች ምን ያስተምሩ ነበር፣ አሁንስ እነዚህ የሚናገሩት ምን ይመስላል ብሎ እንደ ሰው ልጅ አስቦ ሊደርስበት ይችላል ብዬ አስባለሁ። ኢልም ያስፈልገዋል፣ ግን አቅል ደግሞ አንዱ ትልቁ መሳሪያችን ነው እና ይህን ስንል እኛ ጨከን ስላል እኛ በራሳችን መሆን አለበት ብለን ደፍረን ስለተናገርን ሳይሆን ኢስላም ያስቀመጠው፣ ነቢያቶች ያስቀመጡት፣ ሶሐቦች ያስቀመጡት፣ አዕላሙል ኡማ ትልልቅ አዋቂ የሆኑት የረሱል ዓለይሂ ሰላቱ ወሰላም ኡማዎች ያስቀመጡት ስለሆነ ነው። ስለዚህ እኛ የምንለው ጾማችሁ፣ ተርባችሁ፣ ተጠምታችሁ፣ ስሜታችሁን ተቆጣጥራችሁ ከንቱ እንዳትቀሩ እስልምናችሁን ጠብቁ። ስትጠብቁት ደግሞ በረመዷን ብቻ አይደለም። ወላ ተሙቱና ኢላ ወአንቱም ሙስሊሙን የሚለን ቁርአን እኮ እስልምናችሁን ጠንክራችሁ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አዱ ዐለይሃ ቢነዋጂዝ። እስልምናችሁን እኮ በፊት ጥርስ እንኳ ይሄ እስቲ ረሱል እየመሰሉልን ነው። በፊት ጥርስ የተያዘ ሌላ ሊመነጭቀው ይችላል አይደለም። በዚህ በቀንጣጤ ወቅቱ የተያዘ ነገር ማንም ፈልፍሎ ሊያወጣብህ አይችልም፣ አንተም እንትን ብሎ ካልሆነ በስተቀር። እንደዛ ዲነል ኢስላማችሁን በቀንጣጤያችሁ ነክሳችሁ ያዙት ያሉት እንዲህ አይነት አስመሳይ forged የሆነ ነገር እንዳይመጣብን ነው። እኔ የሰው ይገርመኛል እውነት ከተነጋገርን ሐቂቃ አንድ ዕቃ ሊገዛ ሲፈልግ ሞባይል እንውሰድና ሞባይል ሊገዛ ከሆነ ስለ ሞባይል የሚያውቅ ሰው እኮ ፈልጎ እባክህ ትክክለኛውን ባትሪው እንኳ የቻይና እንዳይሆን እንደዚህ አድርገህ ይላል። ከሱሪ ያነሰ የለም። ሱሪ ሊገዛ ሲል እንኳ ጥሩ የሆነውን ሱሪ ብሎ ይገዛል አይደል የሚያውቀው። እዲኑ ላይ ግን ችላ ብሎ ትክክለኛ የሆኑ ሰዎች እነማን ናቸው ብሎ ጠይቆ ተረድቶ ዲኑን የማይይዝበት ምን ምክንያት አለው ነው። ይሄ ሁላ የዱንያ መሸወድ እኮ ነው። ሌላው ላይ አይደለም። ሌሎች እቃዎች አሁን ሁለቱን አነሳሁ እንጂ ሌላ ሌላም እቃ ቢሆን ሀታ የሚበላ የሚጠጣ እንኳ ቢሆን በአቅሙ ትክክል ነው አይደለም ብሎ ነው። ዲነል ኢስላምም እንደዚህ ይሄ ወደፊት የምናብራራው በጣም በሰፊው የምንገልጸው ሆኖ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ዲነል ኢስላም እንኳ ወደ 73 ተከፋፍሎ 72ቱ ሁሉ forged ነው፣ original ኡ አንድ ነው አሉ አይደለም። Forged የሚሰራው እቃ ላይ ብቻ አይደለም፣ ኮት ላይ ብቻ ሳህኑ ድስቱ ላይ አይደለም። እና ዲነል ኢስላምም ላይ ሽፋን አለ። ረሱል ዓለይሂ ሰላቱ ወሰላም ቅያማ ሊደርስ ሲል لا يبقى من الإسلام إلا اسمه ያሉት እኮ ለይህ ነው። ስም ብቻ የሚቀርበታልና ስለዚህ እኔ ከዚህ ሁሉም ለራሱ ነው። መቼም ቀብር ማንም ከማን ጋር አብሮ የሚገባበት ጉዳይ የለምና እኛ እየነገርን ያለነው መቃብር ውስጥ ጥያቄ ሲመጣ እንዳይጨንቀን፣ ሲራጥ ላይ እንዳይጨነቅ፣ ማህሸር ላይ እንዳይጨነቅ አብረን እንቁ የሆነውን ንጹህ የሆነውን ያልተበረዘውን ዲነል ኢስላም ይዘን ለጀነተል ፊርደውስ ሁላችንም አብረን እንብቃ ነው እንጂ እንደሌላው ለሌላ መጠቀሚያ ወይ ሀብት ማካበቻ ወይ የሌት ስም ማውጫ ምናምን አይደለም። ያሱና ዓላማ ማለት ነው። እና ካነሳሁ ነው እሺ አስረዘምን መሰል በዚህ ዙሪያ ላይ አሳሳቢም ስለሆነው ለምን እስልምናችንን ካልጠበቅን ሁሉም ስራ በዚህ በረመዷን የሚያሳዝነው ሶስት አራት የሚያኸትም ይኖራል። ብዙ መሳኪኖችን ቅድም እንዳልከው ጎረቤቶችን የሚረዳ ይኖራል። ሐጅ እንደዚህ የሚመላለስ ይኖራል። ብዙ አህለል ኸይር አለ። ለዛ ሁሉ ግን መሰረቱ ኢስላምን መጠበቅ። ኢስላም ሲባል ደግሞ ያን ትክክለኛ የሆነው ትልልቅ ተራራ የሆኑት የነ ሾንክይ አቢዶቹ፣ የነ ጀማሉል አንይ፣ የነ ሸህ ቃጥበሬ፣ ማን ከዛው ከዛው ቆጥረንም የነ አባድር በዛ ስንቱ ቆጥረን ዘል የነዛ ትክክለኛ የሆነ ዲናቸውን ለጥቅም ያልሸጡትን ሰዎች ዲነል ኢስላም ይዘን ረመዷናችንን የምንጾም ሐጃችንን የምናደርግ እንስወድቅ ለማለት ነውና ይሄ በሰፊው ማብራራትም ስላለበት ነው። ተራዊሁንም ሌላውንም የምናወራው መጀመሪያ ይህን ስናወራ ነው ብዬ ነው። እና ምን ስላልክ ነው አዲስ የመጣ ያስመስላሉ ይሄ መናገር ስላልከኝ ነውና አዲስ የመጣ ሳይሆን የያዝከውን ዕቃ ከሌባ ጠብቅ ማለት ድሮውንም ያለ ነው። አንድ ሰው ስለነገደ የሆነ ዕቃ ስለሸጠ አይደለም። ከኪስ ከሚዋልቁ ሰዎችም በደንብ አድርጎ ጥብቅ አድርጎ ይዞ እቤቱ ካልሄደ እዛው ገበያ ላይ አስወስዶት የሚሄድ ከሆነ ምን ጥቅም አለው? የሚጠቅም ነገር የለምና ጾማችንን እንጠብቅ፣ እስልምናችንንም እንጠብቅ። ይህን ለመጠበቅ ደግሞ መድኃኒቱ ምንድነው? አላህን ፈሪ የሆኑና በቅየቱ ሷሊሂን ሰንሰለት ያላቸው እነዚያ የተቅዮቹን ዕልም የወረሱ ሰዎች በየአካባቢያችን አሉ። አልሐምዱሊላህ እነዛን ጠይቆ አሱና የሚያስተላልፈውን ከነዛ ጋር ማነጻጸር ይችላል። በራሱ አቅሉ ጋር ተጨማሪ ማለት ነው። እነዛን ሲያገኘው ይጠቀማል ማለት ነው። ወላሁ አዕለም።
መልካም። የተወደዳችሁና የተከበራችሁ የአሱና ቲቪ የፈሳሉ ፕሮግራም ተከታታዮቻችን እንግዲህ እንደምታዩት ትንሽ ደመቅ ያለ ደስ የሚል ፕሮግራም ነበረ። የዛሬው የክፍል 3 ፕሮግራማችን ሁለት ነጥቦችን አንስተን ነበረ። አንደኛው ስለ ረመዳን በሚሰገደው ተራዊሕ ቁጥር ዙሪያ አንስተናል። አልሐምዱሊላህ በጣም ብዙ ነጥቦችን ጠቃሚ ሀሳቦችን እንደወሰዳችሁ ተስፋ አደርጋለሁኝ። የሁለተኛው ደግሞ ስለ ሪዳ ነው። ሪዳ የሚባለው ነገር ደግሞ አራቱ መዛሀብ ትልልቅ ዑለማዎች የነበሩበት ሲያስተምሩት የነበረው እንጂ አዲስ እንዳልሆነ፣ በአሁኑ ሰዓት ያው ከጅህል ወይም ደግሞ ካለማወቅ የተነሳ ካልሆነ በስተቀር እንደ አዲስ የሚታየው የነበረ ኪታቦችን ገልጦ ማየት የሚቻልበት ሁኔታ ነው ያለውና ብለው በሰፊው ሼኻችን ሼክ ዑመር ኢማም በሰፊው ተንትነውልናል። አልሐምዱሊላህ የዛሬው ፕሮግራማችን ይህንን ይመስል ነበረ። በቀጣይ ፕሮግራማችን በሌላ ርዕስ እስከምንገናኝ ድረስ ሼኻችንን እያመሰገንን፣ እንግዲህ እናንተም አብራችሁን ስለቆያችሁ በእጅጉ እያመሰግናችሁ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።